በ2015 በጀት ዓመት የመጀመሪያ ሩብ ዓመት በአዲስ አበባ ከተማ የመታወቂያ አሰጣጥ ላይ በተደረገ ኦዲት ከ4600 በላይ መታወቂያዎች በህገወጥ መንገድ ለማይገባቸው ግለሰቦች መሰጠታቸውን ማረጋገጡን የአዲስ አበባ ከተማ አስተዳደር አስታውቋል።
የአስተዳደሩ ምክር ቤት ሁለተኛ ዓመት የስራ ዘመን አንደኛ መደበኛ ጉባኤውን ያካሄደ ሲሆን ከብልሹ አሰራር ጋር የተያያዙ የተቋም ግንባታ እንዲሁም በከተማዋ በተለያዩ ዘርፎች በመጀመሪያ ሩብ ዓመት የተከናወኑ ተግባራትን በውይይቱ ዳስሷል።
የምክር ቤቱ አባላትም የተነሱ ጉዳዮችን እንዲሁም ደግሞ በከተማዋ ይስተዋላሉ የተባሉ የኑሮ ውድነት፣ የጸጥታና ደህንነት፣ የስራ ዕድል ፈጠራን የተመለከቱና ሌሎችም ጉዳዮችን በማንሳት ጥያቄ አቅርበዋል። ሀና ብደታ ምክር ቤቱ ባካሄደው አንደኛ መደበኛ ጉባኤ ላይ ተገኝታ ተከታዩን ዘገባ አሰናድታለች።
ሶስተኛው የአዲስ አበባ ከተማ ምክር ቤት ሁለተኛ ዓመት የስራ ዘመን አንደኛ መደበኛ ጉባኤውን በዛሬው ዕለት አካሂዷል። በዚሁ ጊዜ የከተማ አስተዳደሩ የሩብ ዓመት አፈጻጸም ወይም የተከናወኑ የቅድመ ዝግጅት ስራዎችና የቀጣይ የትኩረት አቅጣጫዎች በከንቲባ አዳነች አቤቤ አማካኝነት ቀርበዋል። በከተማ አስተዳደሩ የዝግጅት ምዕራፍ በዓላት በሰላማዊ መንገድ እንዲከበሩ 1.5 ሚሊዮን የሚሆኑ በጎ ፈቃደኞችን ያሳተፈ የሰላምና ደህንነት ስራዎች መከናወናቸውን እንደ ስኬት የተነሳ ሲሆን ይህም ወደፊት ተጠናክሮ የሚቀጥል እንደሆነ ተጠቁሟል። ፖለቲካዊ ቁርጠኝነት ባለመኖሩ ምክንያት ለ7 ዓመታት ሲንከባለል የነበረ ነው የተባለው የአዲስ አበባና አጎራባች የኦሮሚያ ልዩ ዞን አስተዳደር ወሰንን የተመለከተው አጀንዳም መፍትሄ ማግኘቱ በስኬትነት ተጠቅሷል። በበጀት ዓመቱ ከተከናወኑ ተግባራት ውስጥ አንዱ ብልሹ አሰራርን ለመከላከል በተለያዩ ቢሮዎችና ክፍለ ከተሞች ተግባራዊ የተደረጉ እርምጃዎች እንደሚገኙበት የገለጹት ከንቲባ አዳነች አቤቤ ከእነዚህ ውስጥ የመታወቂያ አሰጣጥ ላይ የተደረገ ኦዲት እንደሚጠቀስ ተናግረዋል።
በበጀት ዓመቱ የመጀመሪያ የአዲስ መታወቂያ አሰጣጥ እንዲቆም በተደረገው መሰረት የማጥራት ስራ ሰርተን በድምሩ 4649 መታወቂያዎች በህገወጥ መንገድ ለማይገባቸው ግለሰቦች በመሰጠቱ ይህንንም በማረጋገጥ በዚህ ህገወጥ ድርጊት የተሳተፉ 90 አመራሮችና ሰራተኞች ላይ ህጋዊና አስተዳደራዊ እርምጃ ተወስዷል። ተቋሙን ሪፎርም ለማድረግም እየተሰራ ያለው ስራ ተጠናክሮ ቀጥሏል። የመታወቂያ አገልግሎቱም ከዚህ ጋር ተያይዞ በቅርብ ቀን የሚጀምር ይሆናል።
ሌላው በአስተዳደሩ ከተከናወኑ ተግባራት ውስጥ የዳቦ አቅርቦትን ተደራሽ ማድረግ እንደሆነ የጠቀሱት ከንቲባዋ በመንግስት ድጋፍ 25 የሚሆኑ 1.1 ቢሊዮን ብር ወጪ የሆነባቸው የዳቦ ፋብሪካዎችና 106 የዳቦ መሸጫ ሱቆች መገንባት እንደተቻለም ጠቁመዋል። የኑሮ ውድነትን ለመቀነስ የምርት አቅርቦትና ተደራሽነት ላይ እንደተሰራና 60 የሚሆኑ ፕሮጀክቶችን ማጠናቀቅ እንደተቻለም የተገለጸ ሲሆን 36 ሺህ ለሚሆኑ ዜጎች በሩብ ዓመቱ የስራ ዕድል መፍጠር እንደተቻለም ተጠቁሟል። ሌሎች በሩብ ዓመቱ የተከናወኑ ተግባራትም እንዲሁ የተብራሩ ሲሆን የምክር ቤቱ አባላትም የተለያዩ ጥያቄዎችና አስተያየቶችን አንስተዋል።
በአንድ ስራ መኖር ይቻላል ወይ? የኑሮ ውድነት አካል አይሆንም ወይ? የጸጥታ ማነስ? So ወጣቶች አንድ ስራ ሰርተው 11 ሰዓት እንዴት ወደ ቤት ይገባል? በእንዲህ አይነት በደሃ ሀገር ሁለት ስራ መስራት የለብንም ወይ? በግሌ ከሞላ ጎደል ከ12 ሰዓት እስከ 13 ሰዓት እሰራለሁ። 8 ሰዓት በቂ ነው ወይ እንዲህ ለደሃ ለሆነች ሀገር? የጸጥታው ማነስም አስተዋጽኦ እዚህ ላይ ስለሚያደርግ የከተማው ምክር ቤት ትኩረት እንዲሰጠው ስለምፈልግ ነው።
Assistance አንጻር የዕለት ምግብን፣ የድህነት ችግሮችን የማስወገድን፣ የተሻለ መኖሪያን ከባቢን ከመፍጠር አንጻር ከሚሰሩ ስራዎች ባሻገር sustainable የሆነ የስራ ፈጠራ ላይ የምንሰራቸው ስራዎች ጎልተው ቢነገሩን፣ የተያዙት እቅዶችን ብናያቸው ጥሩ ነው።
ለእነዚህ ጥያቄዎች ምላሽ የሰጡት ከንቲባ አዳነች አቤቤ ከኑሮ ውድነት ጋር በተያያዘ መንግስት በዓመት እስከ 10 ቢሊዮን ብር ድጎማ እንደሚያደርግ ገልጸው ሌሎች ከስራ ዕድል ፈጠራ ጋር የተገናኙ ሀሳቦች ላይ ምላሽ ሰጥተዋል።
ምገባ፣ በትራንስፖርት፣ በጤና፣ በሸቀጥ አቅርቦት፣ በመንግስት ሰራተኞች በተለያየ መንገድ እስከ 10 ቢሊዮን ብር ድረስ ነው በአመት ድጎማ እያደረግን ያለን። ሁሉም እነኛ አሁን የጠራኋቸው በአጠቃላይ ውሃን ጨምሮ ድጎማ አለው። የኑሮ ውድነት ጫናውን በመመልከትና በመረዳት ከስራ እድል አንጻር ተነስቷል። የስራ እድል አንዱ ትኩረት ማዕከላችን ነው። ብዙ ርብርብ እያደረግን ውጤታማ ስራ እየሰራን ነው። ነገር ግን ብዙ ጠብ አይልም። እናንተም እንዳያችሁት አንዱ ትልቁ ተግዳሮት ፍልሰት ነው። ይህንን እንደ ሀገር ፖሊሲ አቅጣጫዎች እየታዩ ናቸው ያሉት።
ከክልሎች ጋር የተነጋገርን ነው። የተቀናጀ ስራ ያስፈልጋል። እነኚህ የምንሰራቸው በተለይ ሰው ተኮር ስራዎቻችን በአጠቃላይ በአንድ በኩል የስበት ማዕከል ሆነዋል። በሌላ በኩል ደግሞ በተለያየ በፖለቲካም ሌሎች ማህበራዊ ፍላጎቶችም ወደ ከተማው ጤነኛ ያልሆነ ፍልሰት ይታያል።
በቀጣይ ጊዜያትም የተያዙ ፕሮጀክቶችን በማጠናቀቅ ለዜጎች ተጠቃሚነት እንደሚሰራ የተገለጸ ሲሆን የመሬት ወረራን መከላከል፣ የከተማ ግብርናን ማስፋፋት፣ የፍትህ ስርዓት ማሻሻያን ማከናወን እንዲሁም አገራዊ አንድነትን ማጠናከር ትኩረት ተሰጥቷቸው የሚከናወኑ ተግባራት መሆናቸውን ጠቁመዋል። የምክር ቤቱ አባላትም የበጎ አድራጎት ስራዎች እንዲጠናከሩ፣ ከአገልግሎት አሰጣጥ ጋር የተገናኙ ችግሮች እልባት እንዲሰጣቸው፣ ብልሹ አሰራርን በግለሰብ ደረጃ ሳይሆን እንደ ተቋም ለመዋጋት የተቋም ግንባታን በቴክኖሎጂ በታገዘ መልኩ ማከናወን ቢቻል የሚል ሀሳብ ያቀረቡ ሲሆን ምክር ቤቱ በውሎው የተለያዩ አመራሮችን እንዲሁም የዳኞችን ሹመት በማጽደቅ የመጀመሪያ ጉባኤውን አጠናቋል።